በኢትዮጵያ ዘንድሮ የተፈጠረው ከፍተኛ ክረምት በርካታ አካባቢዎች ላይ የጎርፍ አደጋን ፈጥሯል። የጎርፍ አደጋው በተለይም በአዋሽ ወንዝ ላይ አቅጣጫውን እስከ ማስቀየር የደረሰ አደጋ ነው። እንደምንመለከተው ከዚህ ከፊት ለፊቴ ላይ ያለው ጋራ ዋነኛው ተፈጥሯዊ የአዋሽ ወንዝ መሄጃ ሲሆን በተፈጠረው ከፍተኛ የጎርፍ መጥለቅለቅ ምክንያት አቅጣጫውን ቀይሮ እንደዚህ አይነት ጊዜያዊ የሆነ አቅጣጫ ፈጥሯል። ይሄ ጊዜያዊ የተፈጠረው አቅጣጫም እዚህ ድረስ ከደረሰ በኋላ መሀል ላይ በመስበር ቀጥታ መስመሩን ይዞ የሚሄድ የነበረውን ወደ ሜዳ ወይንም ወደ እርሻ ማሳ እንዲገባ አድርጎታል። ይህ የተፈጠረው እርሻ ማሳ ላይ የሚተኛው ውሃ ደግሞ በእርሻ ማሳ ላይ የነበሩትን ሰብሎች ከማበላሸትም በተጨማሪ በዚህ አካባቢ የነበሩ በርካታ መንደሮችን ሙሉ ለሙሉ ሊውጣቸው ችሏል።
ያለፈው የክረምት፣ አሁን እየጨረስን ያለነው የክረምት ወቅት ከፍተኛ ዝናብ እንደሚያመጣ ትንበያ ነበር። በዛ ትንበያ መሰረት በምክትል ጠቅላይ ሚኒስትሩ የሚመራ ከፍተኛ የተፋሰስ ምክር ቤት ሁሉንም ፕሬዚዳንቶች የያዘ በጋራ ገምግመን ምንድን ነው መሰራት ያለበት የሚለውን አይተን ነበር። አዋሽ ሁሌም ለጎርፍ ተጋላጭ ነው።
አዋሽ ወንዙ ከሚቀበለው ሊሸከም ከሚችለው በላይ ነው። አፈር ላይ የሚዘንበው ዝናብ እንደገና ደግሞ አጎራባች አካባቢዎች ላይ የሚዘንበው ዝናብ ሲጨመርበት አዋሽ አይደለም ሌላ አዋሾች የሚያስፈልግበት ሁኔታ ነው የተፈጠረው።
የአዋሽ ወንዝ በየዓመቱ የሚያስከትለው የጎርፍ አደጋ ይታወቃል። ነገር ግን ይህ አደጋ እንደሚመጣ እየታወቀ ቀድሞ መከላከል ላይ ትኩረት ተሰጥቶ ሊሰራ ይገባል። በእርግጥ በዘንድሮ ክረምት ከፍተኛ እንደሚሆኑ ጥናቶች ተጠንተው ለዚህ የሚያስፈልገው የ136 ሚሊዮን ብር በጀት ተመድቦ አቅጣጫውን ለማስተካከልና አደጋውን እንዳያደርስ የሚያስችል ስራዎች ተሰርተዋል።
አንደኛ በተፋሰሱ ውስጥ ሊከሰቱ የሚችሉ የጎርፍ አደጋዎች በአግባቡ መለየት፣ ሁለተኛ እነኚህን ለይቶ ያን መከላከያ የሚሆኑ ይሄ dike እዚህ የምናየው አይነት ወንዝ ዳር ላይ የሚሰራውን ስራ መስራት፣ ሁለተኛ በግድቦች ያለውን የውሃ አስተዳደር በተሟላ መረጃ አጠናክሮ የሚመጣውን የውሃ መጠን መለየትና በዛ መሰረት ጥንቃቄ እንዲደረግ የመስራት ስራዎች ሲሰሩ ነው የከረሙት። ጎርፉ መጥቶ የተሰራውን የማጠናከሪያ ስራ ግን ሙሉ በሙሉ መቋቋም አልቻለም። ለምንድን ነው መቋቋም ያቃተው? አንደኛ እንዲህ አይነት ጎርፍ ሲያጥለቀልቅ ከ30 ዓመት ወዲህ ለመጀመሪያ ነው። ነገር ግን የውሃው መጠን ሲታይ የ100 ዓመት return period ወይም በ100 ዓመት አንዴ ሊከሰት የሚችል የውሃ መጠን ነው የመጣው።
የአዋሽ ወንዝ በየዓመቱ የሚያስከትለው አደጋ መኖሩ ይታወቃል። ነገር ግን የዘንድሮ ክረምት ከፍተኛ እንደመሆኑ ቀድሞ ጥናት ከተደረገ በኋላ ይህን ለመከላከል በፌዴራልና ክልል መንግስታት በትብብር ከ136 ሚሊዮን ብር በላይ ተበጅቶ እንደዚህ አይነት መስመር ወይንም ውሃውን መከላከያ ግድብ ከተሰራ በኋላ አቅጣጫውን ጠብቆ እንዲሄድ ለማድረግ ተሞክሮ ነበር። ነገር ግን ከ30 ዓመት በኋላ ለመጀመሪያ ጊዜ ከፍተኛ የሆነ ክረምት ሆኖ በመመዝገቡ ይህንንም መቆጣጠር አልተቻለም። በቀጣይ ይህንን ችግር በአጭር ጊዜ ከመፍታት ባለፈ በዘላቂነትም ለመፍታት የፌዴራል መንግስት ከክልል መንግስታት ጋር በመሆን በጋራ እንደሚሰሩ ቃል ገብተዋል።
ለዘላቂነት ሊሆኑ የሚችሉ ስራዎች ደግሞ ለምሳሌ ከታች ብንጀምር ከሎጊያ የሚገባውን ወንዝ በመገደብ ሰፊ መሬት አለ። ከዛ በታች ወደ 5000 ሄክታር የሚያለማ እሱ multipurpose ወይንም ባለብዙ ጥቅም ግድብ መስራት ይቻላል። በዛ ግድብ ከጎርፍ መታደግ ይቻላል። እንደገና ልማቱ ማካሄድ ይቻላል። እዚህ middle አዋሽ ላይም እንደዚሁ አጥንተን የምንጨምረው ተጨማሪ reservoir ይኖራል። ሰፊ መሬት ነው ያለው። ያን ሰፊ መሬት ለማልማት የአይነት ኢንቨስትመንት priority ተሰጥቶ ሊሰራ የሚችል ነው።
ከሁሉ በላይ ቅድሚያ ተሰጥቶ ይህንን ወንዙ አቅጣጫ full የቀየረበትን አካባቢ ማስቀየር፣ ወደ ቦታው መመለስ ነው ትልቁ ስራ ማለት ነው። ይህንን ደግሞ ለአንድ አካል የሚተው አይደለም፣ በቅንጅት ነው ስራዎች መሰራት ያለባቸው ማለት በማሽነሪ በማተጋገዝ በተለያዩ በበጀትም በማሽነሪም በሰው ኃይልም በተለያዩ አማራጮች በጋራ እንደ team አለ። ቀደም ብለን እንደ ተፋሰስ ምክር ቤት በምክትል ጠቅላይ ሚኒስትር የሚመራ አለ። ሁሉም ክልል ፕሬዚደንቶች አባል የሆኑበት። ስለዚህ የጋራ ፕላን አስቀምጠን በጋራ ፕላን እየሰራ ባለበት ሰዓት ነው ይህን አይነት አደጋ የተከሰተው። ስለዚህ በጋራ ፕላን ያደረግናቸው ስራዎች አሁን እንደ አዲስ ማለት ነው። ልክ አሁን ችግር ሲያጋጥም እንደ fuel station ነው የምንወስደው። በቃ ነዳጅ እንደ አዲስ አድርገን ማለት ነው በጋራ የምንሰራቸው ስራዎች ይቀጥላል ብዬ ነው የማስቀምጠው።
15 ኪሎ እና 5 ሩዝ ተሰጥቶናል። ሰራተኛ እየተራበ ነው። ውሃ ጥም አለ።
በፌዴራልም ደረጃ ሚኒስትሮች በአካል ተገኝተው ላመጡልን እርዳታ በጣም እናመሰግናለን። እርዳታ ተደርጎልናል። የተደረገው እርዳታ ደግሞ ካለው ሕዝብ አንጻር በቂ አይደለም ነው እያልክ ያለሁት። በቂ እርዳታ እስካሁን ድረስ አንደኛው ነገር የእህሉ መጠን ቀይ መስቀሎች ሲያመጡ ቀይ መስቀሎቹ በአባወራው 15 ኪሎ በማታሰብ ነው ያመጡት። በአባወራ 15 ኪሎ ማለት እንኳን ለወር ለ3 ቀን ለ4 ቀን የሚበቃ እህል አይደለም ማለት ነው ይመጣልን።
በጣም አሁን ሰው እየተራበ ነው። በጣም እየተራበ ነው። የመንግስት ያለ የሰው እያልን ነው። ምናልባት የዛሬው ውሃ ነው እንጂ ህይወት የሚያድን ነገር የደረሰና አይመስለንም።
ሰብአዊ ድጋፍ ለተጎጂ ማህበረሰብ ምክንያቱም አሁን ከ180,000 በላይ በዚህ በሁሉም እንደ ክልል ማለት ነው። በዚህ ዞን በዞን አንድም በዞን 3 እዚህ አካባቢም ተጎጂ አለ። ከ113,000 በላይ ደግሞ ተፈናቃይ አለ። ወደ 40 በላይ ጊዜያዊ ካምፖች የተፈጠሩበት ሁኔታ ነው ያለው። ችን ጊዜያዊውን ችግር እያለፍ በቀጣይ ወደ መልሶ ማቋቋም ነው። ሁሉ አብዛኞቹ ደግሞ ማለት ነው እስከ መልሶ ማቋቋም ከጎናችን ነን ያሉ አሉ። ይሄ ትልቅ ነው። ዋናው የገንዘብ ድጋፍም አይደለም፣ ከዛ በላይ ሞራል ድጋፍ የሰጡ ነው። ሞራል ምክንያቱም ከሁሉ በላይ ሞራሉ ሲነካ ነው። ስለዚህ አይዞ ባይነት ትልቅ ሀብት ነው።